ሰላም ጤና ይስጥልኝ ውድ የልጁ መሪ YouTube channel ተከታታዮቻችን፣ ሶስት ያክል አጫጭር መረጃ ይዤ መጥቻለሁ። ከጅቡቲ ወደ የመን ስትጓዝ የነበረች ከ150 በላይ ሰዎችን የጫነች ጀልባ መገልበጧ ተሰማ። ትሰሙታላችሁ። ሳዑዲ አረቢያ ሶስት ኢትዮጵያውያንና አራት የሶማሌ ዜጎችን በሞት መቅጣቷ ተሰማ። ይህንም ትሰሙታላችሁ። የሱዳኑ የጦር መሪ ጀነራል አልቡርሃን የኢትዮጵያን ጥያቄ ውድቅ ማድረጉ ተሰማ። ይህንም ትሰሙታላችሁ። እስከ መጨረሻው ተከታተሉ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ከየመን ወደ ጅቡቲ ስትጓዝ የነበረች አብዛኛው ኢትዮጵያውያን የሆኑ ከ150 ስደተኞች አሳፍራ ስትጓዝ የነበረች ጀልባ በየመን ባህር ዳርቻ ሰምጣ ከ60 በላይ ሰዎች ሕይወት አለፈ። ጀልባዋ እሁድ ሐምሌ 27 2017 መጥፎ የአየር ጠባይ ገጥሟት የተገለበጠች ሲሆን አብዛኛው ሟቾች ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፍ ስደተኞች ድርጅት ገለጸ። ሳውዲ አረቢያ መንግስት ሶስት ኢትዮጵያውያንን ጨምሮ ሰባት የውጭ ሀገር ዜጎች በሞት መቀጣታቸው እሁድ ሐምሌ 27 August 3 2025 ባወጣው መግለጫ አስታውቋል። የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው በናጅራን ግዛት የሞት ቅጣት ከተፈጸመባቸው ሰባት ሰዎች መካከል ሶስቱ ኢትዮጵያውያን ሲሆኑ አራቱ ደግሞ የሶማሌ ዜጎች ናቸው። መግለጫው እንዲያመለክተው ሁሉም ግለሰቦች ሐሺሽ የተባለውን አደንዛዥ እጽ በህገ ወጥ መንገድ ወደ ሳውዲ አረቢያ በማስገባት ወንጀል ጥፋተኛ ሆነው ተገኝተዋል። የህግ ሂደቱ የሀገሪቱ ስርዓት የተከተለ መሆኑን የገለጸው ሚኒስተሩ ግለሰቦች በፍርድ ቤት የሞት ፍርድ ከተወሰነባቸው በኋላ ለጠቅላይ ፍርድ ቤት ይግባኝ ጠይቀው የነበረ ቢሆንም የይግባኝ ጥያቄያቸው ውድቅ በመደረጉ የስር ፍርድ ቤቱ ውሳኔ እንዲጸድቅ መደረጉን አስታውቋል። ይህ ክስተት በሳውዲ አረቢያ በኢትዮጵያ ላይ የሚፈጸም የሞት ቅጣት አሳሳቢና አዝማሚያ የማሳየቱ አመላካች ነው። ባለፈው ሳምንት ብቻ ሌሎች ሶስት ኢትዮጵያውያን በተመሳሳይ ወንጀል በሞት መቀጣታቸው ይታወሳል። ከአንድ ወር በፊት ሁለት ተጨማሪ ኢትዮጵያውያን ተመሳሳይ ዕጣ ፈንታ ገጥሟቸዋል። ይህ ማለት ባለፉት ጥቂት ሳምንታት ውስጥ ብቻ በሳውዲ አረቢያ በሞት የተቀጡ ኢትዮጵያውያን ቁጥር 8 ደርሷል። የተደጋጋሚ የሞት ቅጣት ዜና በሳውዲ አረቢያ በሚገኙ ኢትዮጵያውያን ስደተኞች ላይ ስላለው ከባድ አደጋና የሕግ ተግዳሮት በድጋሚ አሳሳቢ ውይይቶች የቀሰቀሰ ሲሆን በሰብአዊ መብት ተሟጋቾች ዘንድም ከፍተኛ ስጋት ፈጥሯል። ጀነራል አልቡርሃን የኢትዮጵያን ጥያቄ ውድቅ ማድረጋቸው ተዘገበ። አልሸሃድ አልሱዳን የተሰኘ ጋዜጠኛ በአረበኛ ባሰራጨው ዘገባ ጠቅላይ ሚኒስትር አብይ አህመድ ለሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ሰሞኑን አንድ መልእክት ሰደዋል በማለት ይጀምራል። ይህ መልእክትም ኤርትራ ወይንም የትግራይ ኃይሎች ምናልባት አዲስ ግጭት የሚፈጥሩ ከሆነ አልፋሽቃ የተሰኘ ድንበር አካባቢ የጦር ሰፈር ሆኖ እንዲያገለግላቸው የካርቱም መንግስት ዋስትና እንዲሰጣቸው የሚጠይቅ መሆኑንም አስረድቷል። እንደ ዘገባው አልፋሽጋ ወሳኝ አካባቢ ሲሆን ከኤርትራም ጋር የሚቀራረብ በመሆኑ ጦርነት ከተከፈተ ቁልፍ ወታደራዊ ሎጂስቲክ ኮሪደር ይሆናል የሚል ስጋት በኢትዮጵያ በኩል አሳድሯል። በተለይም የትግራይ ኃይሎች ወልቃይትን መልሰው ለመቆጣጠር የሚያደርጉት ጥቃት ትልቅ ሚና የሚጫወት ቦታ መሆኑን የጠቀሰው ዘገባው በዚህ ጥቃት ኤርትራም ተሳትፎ ሊኖራት የሚል ስጋት እንዳለውም አስታውቋል። የኢትዮጵያው ጠቅላይ ሚኒስትር ይህ ቦታ ለኤርትራና ለትግራይ ኃይሎች ወታደራዊ ሰፈር ሆኖ የማያገለግል ለመሆኑ ዋስትና እንዲሰጣቸው የፖርት ሱዳን ለሚገኘው ጀነራል አልቡርሃን መንግስት ይፋዊ ጥያቄ ማቅረባቸው ዘገባው አስረድቷል። ጀነራል አልቡርሃን ይህንን ጥያቄ እንዳልተቀበሉት የሱዳን ደህንነት መረጃ ምንጮች ዋቢ አድርጎ ዘግቧል። ለዚህ የሰጡት ምክንያት ደግሞ የሱዳን ጦር ኃይል ከኤርትራ ጋር ስትራቴጂካዊ ጥምረት ፈጥሯል የሚል መሆኑንም አስረድቷል። ይህ ስትራቴጂካዊ ጥምረት የሱዳን ጦር ኃይል ታጣቂዎች በኤርትራ ውስጥ እንዲሰለጥኑ ከማስቻልም ጀምሮ ሱዳናውያን ስደተኞች እስከ ማስተናገድ የሚደርስ መሆኑንም አስታውቋል። እንዲሁም የሱዳን ባለስልጣናት ወደ አንዳንድ የአረብ ሀገር የሚያደርጉት ጉዞ በኤርትራ በኩል እንደሚመቻችላቸውም አስረድቷል። ዘገባው እንዳለው ባለፈው ሚያዝያ ወር ጀነራል አልቡርሃን የጦር አውሮፕላኖቻቸው በፈጥኖ ደራሽ ኃይል ድሮኖች እንዳይመቱ ሰግተው ለጊዜው በአስመራ ዓለም አቀፍ አየር ማረፊያ እንዲቀመጡላቸው መስጠታቸው ተዘግቧል። በጋዜጣው ዘገባ ዙሪያ የኢትዮጵያ መንግስት በይፋ ያለው ነገር የለም። እስከ መጨረሻው ስለተከታተላችሁ እናመሰግናለን። በቀጣይ እስከምንገናኝ ቸር እንቆይ።